ታላቁ የኢትዮጵያ ህዳሴ ግድብ ተጠናቆ የምረቃ ምዕራፍ ላይ ደርሷል። እስካሁን ያለው የግድቡ ግንባታ ወጪ ከ233 ቢሊዮን ብር በላይ መሆኑንና ሙሉ በሙሉ በኢትዮጵያ ሕዝብና መንግስት መሸፈኑን የኢትዮጵያ ኤሌክትሪክ ኃይል የኮርፖሬት ኮሚኒኬሽን መምሪያ ዳይሬክተር ሞገስ መኮንን ተናግረዋል። አሁን ላይም የግድቡ ግንባታ ሙሉ በሙሉ ተጠናቆ ለምረቃ ዝግጁ መሆኑንና የኤሌክትሪክ ኃይሉ ወደ ብሔራዊ የኃይል ቋት እየገባ መሆኑን አብራርተዋል።
ሁሉም ዩኒቶች ተጠናቀው፣ የግንባታ ስራዎች ተጠናቀው፣ ፍተሻ ተከናውኖ የምርቃት ቀኑን ብቻ እየጠበቀ ነው። ከዛ ውጪ የመነጨውን ኃይል ደግሞ ከፕሮጀክት ቦታው ከግድቡ ቦታ ብሔራዊ የኃይል መቆጣጠሪያ ማዕከል የምንለው እስከ ብሔራዊ ግሪዳችን ድረስ የሚያደርስ ከፍተኛ የኃይል ማስተላለፊያ መስመር ዝርጋታ ተጠናቆ የመነጨው ኃይል በሁለት የተለያዩ መስመሮች ወደ ግሪድ እየገባ ነው ማለት ነው።
ከዚህ ባለፈ እንደ ሀገር ያለውን የኤሌክትሪክ ኃይል ተደራሽነት ሽፋን ለማሳደግ ግድቡ ትልቅ አቅም ይፈጥራልም ብለዋል።
የታላቁ የኢትዮጵያ ህዳሴ ግድብ አሁን ኤሌክትሪክ ላገኙ የህብረተሰብ ክፍሎች አስተማማኝ ኤሌክትሪክ ለማቅረብ የሚያስችል አቅም ሆኖ ነው የመጣው። ኤሌክትሪክ ላላገኙ የህብረተሰብ ክፍሎች ደግሞ ከተደራሽነት አንጻር ኤሌክትሪክ ላልደረሰባቸው የህብረተሰብ ክፍሎች ብርሃንና ተስፋ ሆኖ ነው የመጣው ማለት ነው።
የታላቁ ህዳሴ ግድብ መጠናቀቅ ለፋብሪካዎችና ኢንዱስትሪዎች የኃይል እጥረት መፍትሄ ይዞ እንደሚመጣና ለሀገር ኢኮኖሚያዊ እድገት አስተዋጽኦ እንዳለው በመግለጫው የተነሳው ሌላኛው ሀሳብ ነበር።
ኤሌክትሪክ የገባባቸው አካባቢዎች አዳዲስ መንደሮችም ጭምር ከፍተኛ የሆነ ኢኮኖሚ መነቃቃት የሚያሳዩ ናቸው። ፋብሪካዎች ያሉበት አካባቢ የስራ እድል ይፈጠራል። አብዛኛው እንደ ኢትዮጵያ ያለ ሀገር ላይ የወጣቱ ቁጥር ከፍተኛ ስለሆነ ይሄን የወጣት ቁጥር ደግሞ ወደ ስራ ለማሰማራት ኤነርጂ እጅግ በጣም ወሳኝ የሆነ ሚና ይጫወታል ማለት ነው።
ኢትዮጵያ ድንበር ተሻጋሪ ወንዞችን ከጎረቤት ሀገራት ጋር በፍትሐዊነት መጠቀምን መርህ አድርጋ እየሰራች መሆኑንና የታችኛው ተፋሰስ ሀገራትም ይህን በመረዳት ተባባሪ ሊሆኑ እንደሚገባ ጥሪ ቀርቧል።